ድምፄ ይሰማል? እግዚአብሔር አምላካችን የተባረከ ይሁን። ሰማችኋለሁ። ከተሰማችሁ ወደ ትምህርታችን እንገባለን። እሺ፣ ኤልሻሎም እህቴ እግዚአብሔር አብዝቶ ይባርክሽ። እህቴ ሰናኒ እግዚአብሔር አብዝቶ አብዝቶ ይባርክሽ። ዚብሩ thank you፣ እግዚአብሔር ይባርካችሁ። እግዚአብሔር ጸጋ ይብዛላችሁ። ዛሬ ከትላንትናው የቀጠለ ራእይ ምዕራፍ 1 ቁጥር 13 ላይ የተመሰረተ የጌታ ኢየሱስ ክርስቶስ ልብስ የሚል ቃል አካፍላችኋለሁ። አይ ሚሚዬ እንኳን ደህና መጣሽ። ይኸውላችሁ ጥቅሱን ላንብብና ጸልየን እንጀምራለን። እኔም የሚናገረኝን ድምፅ ለማየት ዞር አልኩ። ዞር ባልሁም ጊዜ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰውን ልጅ የሚመስል አየሁ። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ጌታ ኢየሱስ ክርስቶስ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። እናመሰግንሃለን፣ ከልብ እናመሰግንሃለን። ቃልህን እንማር ዘንድ ስለፈቀድክልን፣ አንተን እናውቅህ ዘንድ ስለ አንተ ልትገልጥልን፣ ራስህን ልታሳየን፣ በቃልህ ውስጥ መገለጥን እንድናገኝ ጌታ ሆይ ስለሰበሰብከን እናመሰግንሃለን። አስተምረን የናዝሬቱ ኢየሱስ፣ የበለጠ እንድናይህ ቃልህም እንደሚል ለአገልጋዮቹ ያሳይ ዘንድ ተብሎ እንደተጻፈ በራእይ ውስጥ እኛም ማየትን እንድናገኝ ጌታ ሆይ ጸጋህን አብዛልን። ክብር ሁሉ ለአንተ ይሁን። ቀሪውን ጊዜ ሁሉ አንተ ተቆጣጠር ጌታ ሆይ። እኔ አንተን ማየት እፈልጋለሁ። ወንድሞቼም እህቶቼም አንተን ማየት እንፈልጋለን። ቤተ ክርስቲያን ብርሃኗን አብርታ ኢየሱስን ማሳየት እንድትችል ለቤተ ክርስቲያንም እንጸልያለን። ጌታ ኢየሱስ ሆይ የቃልህ ፍቺ ያበራልና አንተ አብራልን። የናዝሬቱ ኢየሱስ ክብር ሁሉ ለአንተ ይሁን። አስተዋዮች ስለምታደርገን እናመሰግንሃለን። ጸጋን ስለምታበዛልን እናመሰግንሃለን። እግዚአብሔር አምላካችን ሆይ ቀሪውን ጊዜ ሁሉ አንተ ተቆጣጠር። የሚሰሙኝን ወንድሞቼንና እህቶቼን ለልባቸው እንድትናገራቸው፣ የቃልህን ፍቺ እንድታበራላቸው እግዚአብሔር አምላኬ ሆይ እለምንሃለሁ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። ስመኝ እንኳን ደህና መጡ። የጌታ ጸጋ ይብዛላችሁ። እየተከታተላችሁኝ ያላችሁት እንግዲህ ሐዋርያው ዮሐንስ በራእይ ውስጥ እየተመለከተ ነው። ሲመለከትም እኔም የሚናገረኝን ድምፅ ለማየት ዘወር ባልኩ ጊዜ አለ። መጀመሪያ የተመለከትኩት ሰባቱን መቅረዞች ማለትም ቤተ ክርስቲያንን ነው። በቤተ ክርስቲያን መካከል ደግሞ ያየሁት የሰውን ልጅ የሚመስል ነው። ይሄ የሰው ልጅ የሚመስለው ማን ነው ብለናል። ትናንትና ተመልክተን ነበረ። የናዝሬቱ ኢየሱስ፣ ኢየሱስ ክርስቶስ ጌታችን እንደሆነ ተመልክተናል። እግዚአብሔር አምላካችን ስሙ ይባረክ። አሁን ታዲያ በመቀጠል ምን ይለናል? ልብስ ለብሷል ብሎ ይነግረናል። ምን አይነት ልብስ ነው የለበሰው? ይሄን ዛሬ ለመፍታት እንሞክራለን። ትናንትና እንዳየነው ያለ ልክ ዝቅ ብሎ የነበረው ኢየሱስ፣ በጣም ዝቅ ብሎ የነበረው ኢየሱስ፣ የባሪያን መልክ ይዞ የመጣው ኢየሱስ፣ በሰው አምሳል የተገኘው ኢየሱስ፣ ራሱን ባዶ ያደረገው ኢየሱስ፣ እስከ መስቀል ሞት ታዛዥ የነበረው ኢየሱስ ያለ ልክ ከፍ ከፍ ብሏልና አሁን ያለው ክብሩ በጣም ከፍተኛ ክብር ከመሆኑ የተነሳ ሐዋርያው ጳውሎስ እንኳን ሲናገር ክርስቶስን በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ብሎ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ጻፈልን። እስከ ዛሬ እንደምናውቀው አይነት አይደለም፣ ለውጥ አለ። ያለ ልክ ከፍ ከፍ ያለው ኢየሱስ በጣም በክብርና በግርማ የተሞላ ታላቅ አምላክ መሆኑን ትናንትና አይተናል። ታዲያ ይሄ ታላቅ አምላክ ልብስ ለብሷል። ስለዚህ ምን ይላል? እስከ እግሩ ድረስ የሚደርስ፣ እንዲያውም እስከ እግሩ የሚደርስ ድረስ የሚለው እኔ ነኝ የጨመርኩበት፣ እስከ እግሩ የሚደርስ መጎናጸፊያ የለበሰ ይላል። ክብር ለጌታ ይሁን።
ዮሐንስ ስለ ኢየሱስ ክርስቶስ ያየውን መናገር ሲጀምር ስለ ፊቱ አይደለም የሚናገረው፣ ቀጥታ ስለ ልብሱ ነው የሚጀምረው አይደል? የሰው ልጅ የሚመስለውን የለበሰውን በመዘርዘር ነው የሚጀምረው። በተለይ በዚያ ዘመን አስተውሉ ይሄን። በተለይ በዚያ ዘመን በ first century ላይ የግሪክ ጣዖታትም ቢሆኑ የሮማውያን ጣዖታት በበዙበት በዚያን ጊዜ ሁሉም ጣዖቶች ምስላቸው የሚሰራው ራቁታቸውን ነበር አይደል? ባልሳሳት ሊዮናርዶ ዳቪንቺ ነው የሰራው። የዳዊትን ሳይቀር ራቁቱን ነበር የሚሰሩት። ብዙዎቹ አማልክቶቻቸውን ራቁታቸውን ነበር የሚሰሩት። አሁን ግን የተቀበሉት የእስራኤል አምላክ እግዚአብሔር አምላክ ራቁቱን ሳይሆን ሁል ጊዜ የለበሰ ነው። ሁል ጊዜ ልብስ የለበሰ አምላክ ነው። ተመልከቱ፣ የአሕዛብን ጣዖታት በሙሉ ራቁታቸውን ናቸው። አሁን ግን የተቀበሉት የሚከተሉት የእስራኤል አምላክ እግዚአብሔር በመልበስ የሚያምን አምላክ ነው። በአጠቃላይ የእስራኤላውያንም ሆነ የክርስትና እምነት ተከታዮች በመልበስ ያምናሉ። በመልበስ ያምናሉ። በደንብ ስሙኝ ዛሬ። እንዲያውም ስለ ራቁትነት በመጽሐፍ ቅዱስ የተጻፈውን ስናነብ የጉድለትና የመዋረድ ምሳሌ ነው ራቁትነት አይደል? ራቁቴን ቀረብኩ ካል almost ባዶ ነኝ፣ ማንም ነውሬን ተመለከተው እንደማለት ነው። የብሉይ ኪዳንም ሆነ የአዲስ ኪዳን መጽሐፍ ቅዱሳችን ግን በመልበስ መሸለምን የሚያስተምር መጽሐፍ ቅዱስ ነው ያለን። በመልበስ የሚያምን መጽሐፍ ቅዱስ ነው ያለን። ስለዚህ እንደ ግሪክ አማልክት የኛ ጌታ ኢየሱስ ክርስቶስ ራቁቱን ሳይሆን የለበሰ ጌታ ነው። የለበሰ ጌታ ነው። በዘጸአት 28:42 ላይ ስለ ካህን ልብስ የተጻፈውን ስንመለከት ካህኑ ራቁቱን እንዳይገኝ ሲያስጠነቅቀው እግዚአብሔር አምላክ እናያለን። የካህኑ በልብስ መሸፈን እንዳለበት እግዚአብሔር አምላክ ለሙሴ ሲያስጠነቅቀው እናያለን። ሐዋርያው ጳውሎስ ለብሰን እንጂ ራቁታችንን አንገኝም ብሎ አስተምሯል። ሁለተኛ ቆሮንቶስ 5:3 ላይ ስታነቡ ለብሰን እንጂ ራቁታችንን አንገኝም ብሏል። ሐዋርያው ጴጥሮስ ሴቶች እንዴት መልበስ እንዳለባቸው ጽፏል። ስለዚህ መጽሐፍ ቅዱሳችን ውስጥ የተለያዩ የልብስ አይነቶች አሉ። ለምሳሌ የጦርነት ልብስ አለ፣ የንጉስ ልብስ አለ፣ የዓመት በዓል ልብስ አለ፣ የበቀል ልብስ የሚባል አለ፣ የማዳን ልብስ የሚባል አለ፣ የወይን ጨማቂ ልብስ አለ፣ የጋለሞታ ልብስ፣ የሰርግ ልብስ፣ ብዙ አይነት ልብሶች በመጽሐፍ ቅዱሳችን ውስጥ አሉ። ልብስ ትርጉም ታለው ካዲያ ልብስ ትርጉም አለው ካልን አሁን በዚህ ክፍል የተጠቀሰው ይህ የጌታ ኢየሱስ ክርስቶስ ልብስ ስለምንድን ነው የሚያስተምረን? ከጨርቅ ስለተሰፋ ልብስ ነው እየነገረን ያለው ወይንስ የልብሱ ትርጉም ምንድን ነው? ይሄን በደንብ መረዳት አለብን ብዬ አስባለሁ። ወገኖች ሆይ፣ እንዲያውም የራእይን መጽሐፍ ስናነብ አንድ ማሳሰቢያ ልንገራችሁ። የዮሐንስ ራእይ መጽሐፍ ቅዱስን ቁጥር በቁጥር ጥቅስ በጥቅስ እየፈታን ስንማማር እግዚአብሔር አምላካችን በራእዩ መጽሐፍ ውስጥ ማስተላለፍ የፈለገውን መልእክት ሳይለወጥብን እግዚአብሔር ማለት የፈለገውን እንድንረዳ ሁልጊዜ ጥንቃቄ ማድረግ አለብን። ምክንያቱም ለእያንዳንዱ ምሳሌያዊ አነጋገር ትርጉሙ ካላገኘ ነው፣ እግዚአብሔር ማለት የፈለገውን ካላገኘ ነው፣ ሌላ ፍቺ ልንሰጠውና ትንቢቱን አለመረዳት ብቻ ሳይሆን ችግርም ውስጥ ልንገባ እንችላለን። ወደ ተሳሳተ አመለካከት ልንሄድ እንችላለንና ለራእይ መጽሐፍ ላይ ላሉት ምሳሌያዊ አነጋገሮች በጠቅላላ ትክክለኛ የሆነውን ምሳሌያዊ አነጋገር ለማግኘት መጣር አለብን። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ አሁን እዚህ ላይ ምን ይላል? ስለ ጌታ ኢየሱስ ክርስቶስ ሲናገር በመቅረዙ መካከል የሰው ልጅ የሚመስል አየሁ፣ እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ ነበር። እስከ ምን? እስከ እግሩ የሚደርስ መጎናጸፊያ ለብሷል። ታዲያ ይሄ ልብስ ምንድን ነው የሚያመለክተው? ስለ ምንድን ነው የሚነግረን? አንደኛ፣ ይህ የጌታ የኢየሱስ ክርስቶስ ልብስ የመለኮት የክብር ልብስ ነው። የመለኮት የክብር ልብስ ነው። ለምትጽፉ፣ አንደኛ ይህ የጌታ የኢየሱስ ክርስቶስ ልብስ የመለኮት የክብር ልብስ ነው። ኢሳይያስ በትንቢቱ ስለ እግዚአብሔር ያየውን ሲናገር እንዲህ ብሎ ነበር። ኢሳይያስ 6:1 ላይ ስታነቡ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለና በከበረ ዙፋን ላይ ተቀምጦ አየሁት። መቼ? ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለና በከበረ ዙፋን ላይ ተቀምጦ አየሁት ይልና የልብሱም ዘርፍ ቤተ መቅደሱን ሞልቶት ነበረ ይላል። የልብሱ ዘርፍ ቤተ መቅደሱን ምን ብሎት ነበረ? ሞልቶት ነበረ። ልክ እግዚአብሔር አምላክ በልብሱ ቤተ መቅደሱን ሞልቶት እንደነበረው አሁን ደግሞ ጌታ ኢየሱስ ክርስቶስ በመቅረዞቹ መካከል ማለትም በቤተ ክርስቲያን ውስጥ ለብሶ ሲመላለስ እናያለን። ምክንያቱም ለኤፌሶን በተላከው መልእክቱ ሁለተኛ ራእይ ምዕራፍ 2 ቁጥር 1 ላይ በመቅረዞቹ መካከል የሚመላለሰው ተብሎ ነው የተጻፈው። በመቅረዞቹ መካከል ቆሞ አይደለም ያለው፣ እየተመላለሰ ማለት በእነርሱ ላይ ስራውን እየሰራ ነው ያለው። እሱን ስንደርስበት እናየዋለን። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ አሁን ጌታ ኢየሱስ ልክ በኢሳይያስ ትንቢት ምዕራፍ 6 ቁጥር 1 ላይ የእግዚአብሔር ልብስ ቤተ መቅደሱን እንደሞላው የጌታ ኢየሱስ ክርስቶስ ልብስ ቤተ ክርስቲያንን በቤተ ክርስቲያን ውስጥ ለብሶ እንደሚመላለስ ይነግረናል። ይህ ማለት ይሄ ልብስ ልብሰ መለኮት ነው ማለት ነው። ልብሰ መለኮት ነው። በድሮው ዘመን እኔ ጌታን በተቀበልኩበት ዘመን almost ወደ 40 ዓመት ሊሞላኝ ነው። በድሮው ዘመን በቅዱሳን ህብረት በኢትዮጵያ በቅዱሳን ህብረት ጸሎት ሲጸለይ ወይም በቤተ ክርስቲያንም ሲጸለይ የሚባል ነገር ነበረ። ጌታ ሆይ በዘርፋፋው ቀሚስህ በመካከላችን ተመላለስ እንል ነበር። አሁን ግን ምናልባት ይሄን ማለት ሞኝነት እየመሰለን ሳይመጣ አልቀረም። ምን ማለት ነው በዘርፋፋው ቀሚስህ? ምክንያቱም ሁሉን ነገር ማመናፈስ ስለምንወድና ያወቅን ስለሚመስለን ነው። ይሄ ጸሎት የተወሰደው ከዚህ ክፍል ነው። ከዚህ ክፍል ነው። ከዚህ ክፍል ነው። ጌታ ሆይ በዘርፋፋው ቀሚስህ በመካከላችን ተመላለስ። ለምን ጌታ ኢየሱስ በቤተ ክርስቲያን ይመላለሳል? ልብሱ ደግሞ ይላል እስከ እግሩ ድረስ የሚደርስ ስለሆነ ዘርፋፋ ቀሚስ ለብሶ ነው የሚመላለሰው ነው የሚለው። ይህ ጸሎት የተወሰደው ከዚህ ክፍል ሲሆን የጌታን መለኮትነት የሚያመለክት ጸሎት ነበር። ለመሆኑ የእግዚአብሔር ልብስ ምንድን ነው? የእግዚአብሔር ልብስ የተሰራው ከምንድን ነው? ልብሰ ተክህኖ ከምንድን ነው የተሰራው? ይቅርታ፣ ልብሰ መለኮት ከምንድን ነው የተሰራው? ልብሰ ተክህኖ ላይ እንደርስበታለን። መዝሙር 93:1 ላይ አስገራሚ ቃል እናገኛለን። መዝሙር 93:1 እግዚአብሔር ነገሰ ክብርንም ለበሰ፣ እግዚአብሔር ኃይልን ለበሰ ታጠቀም፣ ዓለምም እንዳትናወጥ አጸናት። እግዚአብሔር ለበሰና ዓለም እንዳትናወጥ አደረጋት። ግን እግዚአብሔር የለበሰው ይላል ክብር ነበረ። እግዚአብሔር የለበሰው ኃይል ነበረ ይላል። ስለዚህ በዚያን ጊዜ እግዚአብሔር አምላካችን ሆይ በመካከላችን በዘርፋፋው ቀሚስህ ተመላለስ ስንል በክብርህና በኃይልህ በመካከላችን ተመላለስ ማለታችን ነበር። ይህ ጸሎት ዛሬም ተረድተን ብንጸልየው በጣም ደስ ይለኛል። ይሄ ብቻ አይደለም። ከዚህ በተጨማሪ የእግዚአብሔርን ልብስ በተመለከተ የእግዚአብሔር ልብስ ክብርና ኃይል ብቻ ሳይሆን ብርሃንም ነው ይላል የእግዚአብሔር ቃል። መዝሙር 104 ቁጥር 2 ላይ አንብቡት። መዝሙር 104 ቁጥር 2 ላይ ብርሃንን እንደ ልብስ ለበስህ፣ ሰማይንም እንደ መጋረጃ ዘረጋህ። ብርሃንን ለበስህ።
እንግዲህ ይህን ስናጠቃልለው ቅዱሳን፣ የእግዚአብሔር ልብስ ክብር፣ የእግዚአብሔር ልብስ ኃይል፣ የእግዚአብሔር ልብስ ብርሃን ነው። እግዚአብሔር አምላካችን ሆይ በዘርፋፋው ቀሚስህ በመካከላችን ተመላለስ ስንል ጌታ ሆይ በክብርህ፣ በኃይልህ፣ በብርሃንህ በመካከላችን ተመላለስ ማለታችን ነው። አያችሁ ቅዱሳን፣ በቀደመው ጊዜ እኛን ወደ ጌታ ስንመጣ ያስተምሩን የነበሩት ሰዎች ይህን ጸሎት ሲያስተምሩን የነበረው ይህን ማለታቸው ነበረ። ዛሬም ጌታ ሆይ በዘርፋፋው ቀሚስህ በመካከላችን ተመላለስ፣ ክብርህን እና ኃይልህን አሳየን፣ ብርሃንህን አብራልን ልንለው ይገባል። የእግዚአብሔር ልብስ፣ የመለኮት ልብስ ክብርና ኃይል እንደዚሁም ብርሃን ነው። አሁንም ወደፊት ይህን ጸሎት ተረድተነው በጸሎት አምላክን ልንጠይቀው ይገባል ብዬ አስባለሁ። ምክንያቱም በጣም ያስፈልገናልና። ሁለተኛ እንግዲህ አንደኛ ይሄ ልብሰ መለኮት ነው ብለናል ከኢሳይያስ ምዕራፍ 6 ቁጥር 1 ጋር በማስተያየት። ሁለተኛ ይሄ ልብስ የንጉስ የጦር ልብስ ነው። ጌታ ኢየሱስ ክርስቶስ ንጉስም ነው፣ ካህንም ነው፣ መለኮትም ነው አይደል? የንጉስ የጦር ልብስ ነው። በምድር ከለበስነው የጦር ልብስ ለየት ያለ ይመስላል። ሬንጀር አይደለም ጌታ ኢየሱስ እዚህ ላይ የለበሰው። ዳንኤል በትንቢቱ እንደሚነግረን የሰው ልጅ የሚመስለው፣ ትናንትና የሰው ልጅ የሚመስለውን ከዳንኤል ጋር አያይዘን እንዳየነው የሰው ልጅ የሚመስለው በዛን ጊዜ ዳንኤል ያየው ከፋርስ ንጉስ ጋር ሲዋጋ ለብሶት የነበረው ልብስ ከዚህ ልብስ ጋር በጣም ይመሳሰላል። ከዚህ ልብስ ጋር በጣም ይመሳሰላል። የዳንኤል መጽሐፍን ከዚህ ክፍል ጋር ተመሳሳይ ስለሆነ አንድ ጊዜ ደግሜ ላንብበው። ትናንት አንብበነዋል። ዳንኤል ምዕራፍ 10 ከቁጥር 5 እስከ 6 እንደዚህ ይላል። ቀና ብዬ ስመለከት በፊቴ በፍታ የለበሰና በወገቡ ላይ ምርጥ የወርቅ ቀበቶ የታጠቀ ሰው ነበር። ልብስ የለበሰና የታጠቀ ሰው ነበረ። አካሉ እንደ ዕንቁ፣ ፊቱ እንደ መብረቅ፣ ዓይኖቹ እንደሚንበለበል ፋና፣ ክንዶቹና እግሮቹ እንደ ጋለ ናስ የሚያብረቀርቁ፣ ድምፁም እንደ ብዙ ውሆች ድምፅ ነበረ ይላል። ይቅርታ፣ ድምፁም እንደ ብዙ ሕዝብ ድምፅ ነበረ ይላል። እንደ ብዙ ውሆች የሚለው ዮሐንስ ነው። እንደ ብዙ ሕዝብ ድምፅ ነበረ ይላል። ግን በጣም ተመሳሳይ ነው የዳንኤል ትንቢትና የዳንኤል ራእይና የዮሐንስ ራእይ። ከዚህ ቀጥለን ግን ይሄን ከዳንኤል ምዕራፍ አሁን ካነበብነው ከዳንኤል ምዕራፍ 10 አሁን ያነበብነው 5 እና 6ን ሲሆን ወረድ ብለን ቁጥር 13 ላይ ስንመለከት እንዲህ ይላል። ያ የሰው ልጅ የሚመስለው በውጊያ ላይ እንደነበረ፣ በውጊያም ላይ ያን ልብስ ለብሶ እንደነበረ፣ ተመልሶም ወደ ውጊያ ወደ ጦርነቱ እንደሚሄድ ነው የሚናገረው። ዳንኤል 10:13 ላይ ነው እንዲህ የሚለው። ነገር ግን የፋርስ መንግስት አለቃ 21 ቀን ተቋቋመኝ። ያን ልብስ እንደለበሰ ነው እንዲህ የሚለው ለዳንኤል። ከውጊያ ነው የመጣሁት፣ ተመልሼ የምሄደውም ወደ ውጊያ ነው። ከጦርነት ነው የመጣሁት፣ ወደ ጦርነት ነው የምመለሰው። ታጥቆ ያየው አለባበስ ግን አሁን ልክ ዮሐንስ እንዳየው አይነት አለባበስ ነው። ስለዚህ ምን ይላል? ነገር ግን የፋርስ መንግስት አለቃ 21 ቀን ተቋቋመኝ። ከዋነኞቹ አለቆች አንዱ የሆነው ሚካኤል ሊረዳኝ መጣ። እኔም በዚያ ከፋርስ ንጉስ ጋር ተውኩት። ለአንተ ይህን ልነግርህ ስለመጣሁ ነው። እኔ ውጊያ ላይ ነኝ። በዮሐንስ ራእይ መጽሐፍም ውስጥ ጌታ ኢየሱስ ክርስቶስ ተመልሶ ወደ ምድር ከመምጣቱ በፊት ወይም ተመልሶ ወደ ምድር ሲመጣ ተዋጊ ሆኖ እንደሚመጣ በራእይ ምዕራፍ 19 ላይ እናነባለን። እንዲያውም ራእይ ምዕራፍ 19 ከቁጥር 11 ጀምሮ ባነበው ደስ ይለኛል። እንደዚህ ይላል፣ በጌታ ስም አነበዋለሁ። ራእይ ምዕራፍ 19 ከቁጥር 11 እስከ 13 ያለውን ላንብበው። ከዚያም ሰማይ ተከፍቶ አየሁ፣ እነሆ አንድ ነጭ ፈረስ ነበረ።
በቀደመው ትርጉም አምባላይ ፈረስ ነው የሚለው። በፈረሱም ላይ ታማኝና እውነተኛ የሚባል ተቀምጦ ነበረ። ማን? የናዝሬቱ ኢየሱስ። እርሱም በጽድቅ ይፈርዳል ይዋጋልም። ምን ይላል? ይዋጋልም። ምን ያደርጋል? ይፈርዳል፣ ይዋጋልም። ዓይኖቹ እንደ እሳት ነበልባል ናቸው። በራሱም ላይ ብዙ ዘውዶች አሉ። ከእርሱ በቀር ማንም የማያውቀው ስም በእርሱ ላይ ተጽፏል። እርሱም ቁጥር 13 በደም የተነከረ ልብስ ለብሷል። ስሙም የእግዚአብሔር ቃል ነው። የሰማይ ሰራዊት ነጭ ንጹሕና ከተልባ እግር የተሰራ ቀጭን ልብስ ለብሰው በነጫጭ ፈረሶች ላይ ተቀምጠው ይከተሉት ነበር። ሕዝቦችን የሚመታበት ስለታም ሰይፍ ካፉ ወጣ፣ በብረት በትርም ይገዛቸዋል። እርሱም ሁሉን ቻይ የሆነውን የእግዚአብሔርን የብርቱ ቁጣ ወይን መጭመቂያ ይረግጣል። በልብሱና በጭኑም ላይ እንዲህ የሚል ስም ተጽፏል፦ የነገስታት ንጉሥና የጌቶች ጌታ፣ ተዋጊ ንጉሥ፣ የናዝሬቱ ኢየሱስ። ጌታ ኢየሱስ ክርስቶስ ተዋጊ ንጉሥ ነው። ለዚህ ነው እዚህ ላይ ቁጥር ምን ይላል? ቁጥር 12፣ ቁጥር 11፣ ከዚያም ሰማይ ተከፍቶ አየሁ፣ እነሆ አንድ ነጭ ፈረስ ነበረ። በፈረሱም ላይ ታማኝና እውነተኛ የሚባል ተቀምጦ ነበር። እርሱም በጽድቅ ይፈርዳል ይዋጋልም። ይሄ ልብስ የጦር ልብስ ነው። የንጉሥ የጦር ልብስ ነው። እግዚአብሔር የተመሰገነ ይሁን። በመጨረሻው ዘመን በአርማጌዶን በሚደረገው ጦርነት Antichrist ኡ የክርስቶስ ተቃዋሚው የሚያሰልፈውን ሰራዊት ከአፉ በሚወጣው እስትንፋስ ይለዋል ሐዋርያው ጳውሎስ። እዚህ ላይ ደግሞ የእግዚአብሔር ቃል የሆነው የናዝሬቱ ኢየሱስ ሁሉንም የሚደመስስበት ጊዜ ይመጣል። የዚያን ጊዜ የሚለብሰው ልብስ ነው። የውጊያ ልብስ ነው። ጠላቶቹን ሁሉ ይደመስሳል። ማን? የናዝሬቱ ኢየሱስ። አንደኛ ልብሰ መለኮት ነው ብለናል። ሁለተኛ የንጉስ የጦርነት ልብስ ነው፣ የውጊያ ልብስ ነው ብለናል። ለምን? ጌታ ኢየሱስ ይዋጋልና ይፈርዳልም ይዋጋልም ተብሎ እንደተጻፈ እግዚአብሔር ይመስገን። በሶስተኛ ደረጃ ጌታ ኢየሱስ መለኮት ነው ብለናል። ልብሰ ተክህኖ ልብሰ መለኮት ለብሷል። ጌታ ኢየሱስ ንጉስ ነው ብለናል። ስለዚህ ምን ለብሷል? የንጉስ የጦርነት ልብስ ለብሷል። አሁን ደግሞ ይፈርዳልም ይዋጋልም ተብሎ እንደተጻፈው ይሄ ልብስ የዳኛ ልብስ ነው። አሁን ባነበብነው ራእይ ምዕራፍ 11 ራእይ ምዕራፍ 19 ቁጥር 11 ላይ ይፈርዳልም ይዋጋልም ተብሎ እንደተጻፈው ጌታችንና መድኃኒታችን ኢየሱስ ክርስቶስ የሚፈርድበት ጊዜ ይመጣል። ይሄ ልብስ የመሃል ዳኛ እንደሚባለው በዚህ ዘመን የዚያን ጊዜ ዋና ዳኛ ይባል የነበረው ይለብሰው የነበረ ልብስ ነው። ሕዝቅኤል ምዕራፍ 9ን ከቁጥር 1 እስከ 11 አንብቡት። ሕዝቅኤል ምዕራፍ 9 ከቁጥር 1 እስከ 11 በጣም ረጅም ስለሆነ እኔ አላነበውም። አጥፊ መላእክት በኢየሩሳሌም የተሰራውን እርኩሰት ለመበቀል ከእግዚአብሔር ዘንድ ሲመጡ የሰው ልጅ የተባለው በሕዝቅኤል መጽሐፍ ላይ የሰው ልጅ የሚመስለው የጽሕፈት ዕቃውን ይዞ ይገለጥና የእግዚአብሔር ወገን የሆኑትንና ያልሆኑትን ሲለይ ማለትም ፍርድን ሲያደርግ ትመለከታላችሁ። ልክ ጌታ ኢየሱስ ክርስቶስ ሲመጣ በማቴዎስ ምዕራፍ 25 ላይ እንደተጻፈው ፍየሉንና በጉን እንደሚለየው ማለት ነው። ሲፈርድ ታያላችሁ። እግዚአብሔር አምላካችን ስሙ ይባረክ። የሚገርመው በዚያ ዘመን የነበረው የመሃል ዳኛ፣ በዚህም ዘመን ዳኞች ልብስ ይለብሳሉ። አንዳንዶቹ በጣም የሚገርም ልብስ ይለብሳሉ። በጣም አስደንጋጭ የሆነ ልብስ፣ የድሮ የድሮ በቃ ድሮ ድሮ ፍርድ ሲያቋቁሙ የነበረውን ልብስ ነው የሚለብሱት እና በጣም ያስቀኛል። በዚያን ጊዜም የመሃል ዳኛው የሚለብሰው ልብስ ነበረ። በተለይ በሮም በፍርድ ሂደት ውስጥ የመጨረሻውን ውሳኔ የሚወስነው ዳኛ፣ ዋናው ዳኛ እንደዚህ አይነት ልብስ ይለብስ ነበረ። የራእይን መጽሐፍ ደግሞ ስታጠኑ በሮም መንግስት የነበሩ አሰራሮች በመጽሐፍ ውስጥ በተደጋጋሚ ታያላችሁ። በተለይ ራእይ ምዕራፍ 5 ስንደርስ በደንብ አሳያችኋለሁ። ራእይ ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ ከመጽሐፉን ከአባቱ እጅ እንዴት እንደወሰደው ስናይ ብዙ ነገር እናያለን። ከሮም መንግስት ጋር የተያያዘ በተለይ ከራእይ ምዕራፍ 4 ጀምሮ በጣም ብዙ ነገር እናያለን። ብዙ ነገር እናያለን። ምክንያቱም እግዚአብሔር አምላካችን በሚገባቸው መንገድ፣ በሚረዱት መንገድ ነበረ ራእዩን የሰጣቸው። አሁንም የምነግራችሁ እዚህ ላይ በሕዝቅኤል ምዕራፍ 9 ከቁጥር 1 እስከ 10 ላይ እንዳለው ያ የሰው ልጅ የሚመስለው በዚያን ጊዜ የእግዚአብሔር ወገን የሆኑትንና ያልሆኑትን ይለይ እንደነበረው ጌታ ኢየሱስ ክርስቶስም የሚፈርድበት ጊዜ ይመጣል። ስለዚህ ቅድም በራእይ ምዕራፍ 19 ቁጥር 11 ላይ ይፈርዳልም ይዋጋልም እንደተባለው ንጉሳችን የሆነው የናዝሬቱ ኢየሱስ የንጉስ የጦር ልብስ፣ የዳኛ የፍርድ ልብስ ለብሶ ነው የምናየው። ቤተ ክርስቲያን ይሄን ለዓለም ሁሉ ለቅዱሳን ሁሉ ማሳየት ማስረዳት አለባት። ምክንያቱም በቤተ ክርስቲያን በሰባቱ መቅረዞች መካከል ስለሆነ የናዝሬቱ ኢየሱስ እንደዚህ ለብሶ የተገለጠው፣ እኛም በቤተ ክርስቲያን ውስጥ ጌታን እንዲህ ልናየው ይገባል። እንደ መለኮት፣ እንደ ንጉስ፣ እንደ ዳኛ። አራተኛ፣ ይሄ ልብስ የክህነት ልብስ፣ ልብሰ ተክህኖ ነው። ልብሰ ተክህኖ ነው። በክህነት የሚያገለግል ሊቀ ካህን በማንኛውም ልብስ ወደ እግዚአብሔር መቅረብ አይችልም። በማንኛውም ልብስ ወደ እግዚአብሔር መቅረብ አይችልም። እግዚአብሔር በመረጠው፣ ራሱን በመረጠው ልብስ አይደለም የሚቀርበው። ካህን እግዚአብሔር የመረጠለትን ልብስ ለብሶ ነው የሚቀርበው አይደል? እግዚአብሔር አምላክ ሙሴን ለአሮን ልብሰ ተክህኖ እንዲያዘጋጅለት ነግሮታል። ልብሰ ተክህኖው ዝም ብሎ በቃ በዚህ ሞዴል ይሰፋለት፣ ይሄ እንኳን ዘመናዊ አይደለም እንደሚባለው አይደለም። እግዚአብሔር አምላክ ምን እንደሚለብስ፣ እንዴት እንደሚለብስ፣ እንዴት ልብሱ መሆን እንዳለበት ስለ ልብሱ በደንብ አድርጎ ተናግሯል። ዘጸአት 25:7ን አንብቡት። ዘጸአት 25:7፣ ዘጸአት 28ን ቁጥር 4 እና 31ን አንብቡ። ዘጸአት 29 ቁጥር 5ን አንብቡት። እግዚአብሔር አምላክ ልብሰ ተክህኖ እሱ በሚመርጠው መንገድ መሆን እንዳለበት ነው የተናገረው። ዘጸአት 28 ከ2 እስከ 5 ያለውን ግን እኔ ላንብብላችሁ፣ አለፍ አለፍ እያልኩ ላንብበው። ለእርሱም ማለት ለአሮን ማዕረግና ክብር ለመስጠት ለወንድምህ ለአሮን የተቀደሱ መጎናጸፊያዎች አበጅለት አበጅለት። እስከ እግሩ ድረስ የሚደርስ መጎናጸፊያ ነው የሚለው ራእይ መጽሐፍም ላይ መጎናጸፊያ አበጅለት። ካህን ሆኖ እንዲያገለግለኝ የተለየ ይሆን ዘንድ ጥበብ ለሰጠኋቸው፣ በዚህ ጉዳይ ላይ ጥበበኛ ለሆኑ ሰዎች ሁሉ ለአሮን መጎናጸፊያዎች እንዲሰሩለት ንገራቸው። አይ መዝግዬ welcome። ካህን ሆኖ ያገለግለኝ ዘንድ የተቀደሱ መጎናጸፊያዎች ለአሮን እና ለወንድ ልጆቹ ይሰራሉ ተብሎ ተጽፏል። ይሄ ልብስ ልብሰ ተክህኖ ነው። አሮን የሚለብሰው ልብሰ ተክህኖ ነው። አሁንም የናዝሬቱ ኢየሱስ ጌታችን ኢየሱስ ክርስቶስ በራእይ ምዕራፍ 1 ቁጥር 13 ላይ እንደምንመለከተው የለበሰው ልብሰ ተክህኖ ነው። ይህንም ይወክላል ነው የምላችሁ። ለምን? ጌታ ኢየሱስ መለኮት ነው። ጌታ ኢየሱስ ንጉሥ ነው። ጌታ ኢየሱስ ፈራጅ ነው፣ ዳኛ ነው። ጌታ ኢየሱስ ክርስቶስ ሊቀ ካህን ነው። አራቱንም አገልግሎቱን የሚወክል ነው። ጌታ ኢየሱስ ክርስቶስ ሊቀ ካህን እንደሆነ የእግዚአብሔር ቃል በደንብ ያስተምረናል። ዕብራውያን ምዕራፍ 7፣ ዕብራውያን ምዕራፍ 8፣ ዕብራውያን ምዕራፍ 9፣ ዕብራውያን ምዕራፍ 10ን ስታነቡ ጌታችን ኢየሱስ ክርስቶስ ሊቀ ካህን እንደሆነና የሊቀ ክህነት አገልግሎቱን የሚገልጽ ብዙ መንፈሳዊ እውቀት ታገኛላችሁ። ለምሳሌ በዕብራውያን ምዕራፍ 7 ላይ ጌታ ኢየሱስ ክርስቶስ በመልከ ጼዴቅ ሹመት ንጉስም ካህንም እንደሆነ ይነግረናል። ዕብራውያን 7።
ዕብራውያን 8ን ስታነቡ የቀደሙት ሊቀ ካህናት ሞት ስለሻራቸው ጌታ ኢየሱስ ክርስቶስ በዘላለም ኪዳን የአዲስ ኪዳን ሊቀ ካህን እንደሆነ ይነግረናል። ዕብራውያን 9 ላይ ስታነቡ ሊቀ ካህናችን ጌታችን ኢየሱስ ክርስቶስ የራሱን ደም በእጁ ይዞ በእጅ ወዳልተሰራች ቤተ መቅደስ እንደገባ ይነግረናል። ዕብራውያን ምዕራፍ 10ን ስታነቡ ጌታ ኢየሱስ ክርስቶስ አንድ ጊዜ ራሱን መስዋዕት አድርጎ ስላቀረበ ለሁል ጊዜ የሚሆን ደህንነትን ለእኛ እንዳስገኘልን ይናገራል። እግዚአብሔር የተመሰገነ ይሁን። ይህ ደግሞ ለእኛ ለክርስቲያኖች በጣም ደስ ሊያሰኘን የሚገባ ነው። ከምንም ነገር በላይ፣ ከምንም ነገር በላይ እንዲህ ይሆንልሃል፣ እንዲህ ይደረግልሃል ከሚለውም በላይ የጌታ ኢየሱስ ክርስቶስ ሊቀ ክህነት ለእኛ ያለውን ጥቅም ስናስብ ደስ ሊለን ይገባል። እግዚአብሔር የተመሰገነ ይሁን። እስቲ ከዕብራውያን ምዕራፍ 8 አንድ ጥቅስ ላንብብላችሁ፣ 1ና 2 ላንብበው። ዕብራውያን ምዕራፍ 8 ከቁጥር 1 እስከ 2። እንግዲህ የምንናገረው ዋናው ነገር ይህ ነው። በሰማያት በግርማው በዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን። ሊቀ ካህን አለን። እርሱም በሰው ሳይሆን በጌታ በተተከለች እውነተኛ ድንኳን በሆነችው ቤተ መቅደስ አገልጋይ ነው። ማን? ጌታ ኢየሱስ ክርስቶስ። ስለዚህ ዛሬም ጌታ የእኛ ሊቀ ካህናችን ስለሆነ እኛን ወክሎ በአብ ፊት ይቆማል። በቅርቡ አንዲት አገልጋይ as a high priest ዛሬ እንዲህ አደርግልሃለሁ እያለች ለአንድ ሰው ትናገር ነበረ። ሊቀ ካህን እንደሆነች አርጋ ራሷን ትናገር ነበረ። Yes, we are ካህናቶች ነን። ሊቀ ካህናት ግን አይደለንም። ሊቀ ካህናችን የናዝሬቱ ኢየሱስ ይባላል። ራሳችንን እንደ ሊቀ ካህን አድርገን ልናቀርብ በጣም የተሳሳተና ቃሉን ያላወቁ ሰዎች ንግግር ነው። ካህናት ነን። ሊቀ ካህናችን ግን ኢየሱስ ነው። እኛ ሊቀ ካህናት አይደለንም። ስለዚህ ሊቀ ካህኑ የእንስሳትን ደም ይዞ ለማስተሰረይ በዓመት አንድ ጊዜ በዮም ኪፑር እየገባ የእስራኤልን ኃጢአት ያስተሰርይ እንደነበረው እግዚአብሔር በሰራች በዛች ቤተ መቅደስ ለአንድና ለሁል ጊዜ የሚሆን መስዋዕትን ይዞ ስለኛ የገባው የናዝሬቱ ኢየሱስ ነው። ምንም አይነት ኃጢአት ይሁን ጌታ ይቅር ይለናል፣ ያማልድልናል። እኔ እንዲያው አንዳንዴ ኢየሱስ ያማልዳል የሚሉት እያሉ አንዳንድ ወንድሞቻችን በጣም ሲጨነቁ ያለው ኢየሱስ ያማልዳል የሚለውን ይፈሩታል፣ ሊደሰቱበት ሲገባ። ኢየሱስ አያማልድም ማለት ኢየሱስ ሊቀ ካህን አይደለም ማለት ነው ባጭሩ። ይህን የሚነግራቸው ሰው ግን አጥተዋል። ኢየሱስ ሊቀ ካህን እንደሆነ ታምናላችሁ? Okay፣ እናምናለን ካላችሁ እንግዲያውስ ያማልዳል። ሊቀ ካህን ስራው ማማለድ ነው። እግዚአብሔር የተመሰገነ ይሁን። ሮሜ 8:34 ላይ ያለውን ቃል እንደፈለጉ ሊተረጉሙት ሲያጥመለምሉት እናያለን። ይሄ ማለት እኮ፣ ያ ማለት እኮ፣ ይኸውላችሁ የፕሮቴስታንት እምነት በ literal interpretation በጣም ታምናለች፣ ቀጥተኛ ትርጉምን በመስጠት። እንዲያውም ሌላ አይነት interpretation ኖች በፕሮቴስታንት እምነት የተጠሉ ናቸው። ቀጥተኛ የሆኑ interpretation ኖችን ትርጓሜዎችን ነው የምንጠቀመው። ያማልዳል ብሎ ከተጻፈ ለምን እንደው አንዳንዴ በጣም እንጨነቃለን። ደስ ሊለን ነው የሚገባው። አያማልድም ያልን ቀን ጌታ ኢየሱስ ሊቀ ካህን አይደለም እያለን ያለ ነው። ስለዚህ ሮሜ ምዕራፍ 8:34 ላይ ታዲያ የሚኮንነን ማን ነው? የሞተው እንዲሁም ከሞት የተነሳው ማን ነው? እሱ ኢየሱስ፣ በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል የሚለው ቃል እውነትም ነው፣ ልንቀበለውም የተገባ ነው። እግዚአብሔር አምላካችን ስሙ ይባረክ። ይሄ በእግዚአብሔር ዘንድ ያለን ዋስትናችን ነው። ኃጢአትን አናደርግም ብንል እንዋሻለን አለ ዮሐንስ ሲናገር። እነ ዮሐንስ እንኳን እንዲህ ብለዋል። እኛ ግን በዚህ ዘመን እኛ አናደርግም። እግዚአብሔር እየጠበቀን በክርስቶስ ኢየሱስ በንስሐ እየታጠብን በእርሱ ደም እንጂ እኛ በራሳችን አንዴ ለሁሌ የጸደቅነው በእሱ ደም ነው።
ዕብራውያን 7 ላይ ምን ይላል? ዕብራውያን 7 24 እና 25 ላንብብላችሁ። ኢየሱስ ግን ለዘላለም የሚኖር በመሆኑ ይላል፣ ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። ስለዚህ ስለ እነርሱ እየማለደ ሁል ጊዜ በሕይወት ይኖራል። ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። የቀደመው ትርጉም ለዘላለም ሊያድናቸው ይችላል ይላል። ለዘላለም። ይህ በአብና በሰው መካከል መካከለኛ የሆነው ሊቀ ካህን አሁን ደግሞ ወደ እርሱ የሚመጡትን ሁሉ ከአብ ጋር እያስታረቀ፣ እኛ በቤቱ ያለነውን ደግሞ ኃጢአታችንን በንስሐ እየታጠብን በእግዚአብሔር ፊት ዘወትር ንጹሕ ሆነን እንድንቆም ያደርገናል። ለዚህ እኮ ነው ሐዋርያው ዮሐንስ አይ አንዴ ኃጢአቴ ነጽቷል አይደለም ያለው። አንደኛ ዮሐንስ ምዕራፍ 2 ቁጥር 1ን አንብቡት። ልጆች ሆይ፣ ይህን የምጽፍላችሁ አላቸው ኃጢአትን እንዳትሰሩ ነው። ነገር ግን ማንም ኃጢአትን ቢሰራ፣ ኃጢአትን እንዳትሰሩ ጽፍላችኋለሁ። ግን ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቁ ኢየሱስ ክርስቶስ ነው። የቀደመው ትርጉም ጻድቅ የሆነው ኢየሱስ ክርስቶስ ነው ነው የሚለው። በአብ ዘንድ ጠበቃ አለን። ኃጢአትን አናደርግም ብንል እንዋሻለን፣ በቀላሉ እንቆሽሻለን። ግን ደግሞ አንድ ዋስትና አለን፣ የናዝሬቱ የኢየሱስ ክርስቶስ ደም። ስለዚህ አንድ ቦታ ላይ ምን ይላል የራእይ መጽሐፍ? እነዚህ ከወዴት የመጡ ናቸው አለኝ። ጌታ ሆይ እኔ አላውቅም፣ አንተ ታውቅ፣ ይቅርታ፣ ጌታ ሆይ አንተ ታውቃለህ አልኩት። እርሱም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። በማን? በክርስቶስ ደም። እንዴት? ሊቀ ካህናችን ስለሆነ። ልጆች ሆይ ኃጢአትን እንዳትሰሩ፣ ይህን የምጽፍላችሁ ኃጢአትን እንዳትሰሩ ነው። ነገር ግን ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። ደስ ሊለን ይገባል። በኢየሱስ ሊቀ ክህነት ደስ ይበላችሁ። የእግዚአብሔር ቃል የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው ይላል። የዛሬው ማለዳ ምሕረት የእስከ ዛሬውን ኃጢአታችሁን በሙሉ ባንዴ ደምስሶ ያስወግደዋል። የእግዚአብሔር ምሕረት እጅግ ታላቅና ድንቅ ነው። ለዚያ ደግሞ የኢየሱስ ደም፣ የኢየሱስ ሊቀ ክህነት ዋናውንና እንዲያው ሙሉ ለሙሉ የሚወስደው የእርሱ አገልግሎት ነው። እግዚአብሔር ይመስገን። እንግዲህ ይህን አራተኛውን ሐሳብ ስናጠቃልለው ጌታችን ኢየሱስ ክርስቶስ ሊቀ ካህን ስለሆነ ልብሰ ተክህኖም ነው። ልብሰ ተክህኖም ነው። ጌታ ኢየሱስ ክርስቶስ በራእይ መጽሐፍ ውስጥ ጠላቶቹን የሚያደቅና የሚበቀል ተዋጊ ነው። በሌላ በኩል ደግሞ እርሱ ለእኛ ለክርስቲያኖች ኃጢአታችንን የሚያሰርይልን፣ በእግዚአብሔር ዘንድ የሚማልድልን ሊቀ ካህናችን ነው። ንጉሳችን ነው። ሊቀ ካህናችን ነው። ጌታ ኢየሱስ ክርስቶስ መለኮት ነው። ስለዚህ ልብሰ መለኮት ለብሷል። ስለዚህ የንጉስ የውጊያ ልብስ ለብሷል። ስለዚህ የዳኛ የፈራጅ ልብስ ለብሷል። ስለዚህ የሊቀ ካህን የክህነት ልብስ ለብሷል። የጌታ ኢየሱስ ልብስ ይሄ ነው። የመለኮት ልብስ ነው ስንል ክብር፣ ኃይልንና ብርሃንን ለብሷል ማለታችን ነው። የውጊያ ልብስ ለብሷል ስንል ጌታ ኢየሱስ ክርስቶስ በራእይ ምዕራፍ 19 ከቁጥር 11 ጀምሮ እስከ 13 እንደተጻፈው ለውጊያ ይመጣልና ይዋጋልም ተብሎ እንደተጻፈ የውጊያ ልብስ ነው። በዚያው በራእይ ምዕራፍ 19 ቁጥር 11 ላይ ፈራጅም ነው ስለተባለ የፈራጅ የዳኛ ልብስ ለብሷል። ንጉስ እና ፈራጅ አብሮ የሚሄድ ነው። አራተኛ ሊቀ ካህናችን ስለሆነ የልብሰ ተክህኖ ልብስ ለብሷል። የጌታ የኢየሱስ ልብስ ይሄን ሁሉ represent ያደርጋል። ይሄን ሁሉ ልብስ፣ ይሄን ሁሉ represent ያደርጋል። በተለይ ስለ ሊቀ ክህነቱ ስናስብ ራእይ ምዕራፍ 2ንና ራእይ ምዕራፍ 3ን ስታነቡ በጣም የሚገርም ነገር ታገኛላችሁ። ከሁለቱ ቤተ ክርስቲያኖች በስተቀር፣ ከሰምርኔስና ከፊላዴልፊያ ቤተ ክርስቲያኖች በስተቀር ሁሉንም ንስሐ ግቡ ብሏቸዋል። ንስሐ ግባ ለኤፌሶን ቤተ ክርስቲያን፣ ንስሐ ባትገባ ግን እመጣብሃለሁ፣ መቅረዙንም ከቦታው እወስደዋለሁ ይላል። እያንዳንዳቸውን አምስቱንም ንስሐ ግባ ብሏቸዋል። ንስሐ ገቡ ማለት ደግሞ በጌታ ኢየሱስ ክርስቶስ ደም ታጥበው ልብሳቸውን አነጹ ማለት ነው። የጴርጋሞንን እዩት። ልብሳቸውን ያነጹ አንዳንድ ሰዎች በመካከል አሉ ይላል እግዚአብሔር ቃል። ጌታ ኢየሱስ እንግዲህ ተመልከቱ፣ ራእይ ምዕራፍ 1 ቁጥር 12 እና 13ን ስታዩ የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወር ባልሁም ጊዜ ሰባት የወርቅ መቅረዞች አየሁ። ምን አየ? ቤተ ክርስቲያንን አየ። በሰባቱም የወርቅ መቅረዞች መካከል የሰው ልጅ የሚመስል አየሁ። ማን ነው? ኢየሱስ ክርስቶስ። እርሱም እስከ እግሩ የሚደርስ ልብስ ለብሶ ነበር። ተመልከቱ፣ ቤተ ክርስቲያን ብርሃኗ ሲበራ፣ የቤተ ክርስቲያን ብርሃን ሲበራ፣ የእውነት ወንጌል ሲሰበክ ቤተ ክርስቲያን ውስጥ የጌታን መለኮትነት እናያለን። ቤተ ክርስቲያን ውስጥ የጌታን ንጉስነት እናያለን። ቤተ ክርስቲያን ውስጥ የጌታን ሊቀ ክህነት እናያለን። ቤተ ክርስቲያን ስታበራ እንዳየነው ግን መቅረዙ የወርቅ ከሆነ ነው ብያችኋለሁ። ወርቅ መለኮትን ስለሚገልጥ ጌታን መለኮትን ያሳያል። ቤተ ክርስቲያን መለኮታዊ እይታ ሲኖራት፣ ካልሆነ ግን ሰውን የምታሳይ ትሆናለች። ቅድም እንዳለችው ያቺ አገልጋይ ያለች እንዳልኳችሁ ሊቀ ካህኑ፣ ጌታውም፣ ንጉሱም ሁሉም እኛ ሆነን ልንታይ እንችላለን። እግዚአብሔር ከዚህ ይጠብቃል። እግዚአብሔር አምላክ ይባርካቸው። ስለዚህ እስከ እግሩ የሚደርስ መጎናጸፊያ የለበሰ የሚለውን ስናነብ ጌታ ኢየሱስ ክርስቶስ አምላክ፣ ንጉስ፣ ካህን፣ ዳኛ መሆኑን ማረጋገጥ አለብን። በዕብራውያን 7 እንደተጻፈው በመልከ ጼዴቅ ሹመት የተሾመው ንጉስም ካህንም የሆነውን ኢየሱስን ማየት አለብን። ይሄ ሁሉ የጌታ የአገልግሎት ልብስ ነው። እግዚአብሔር የተመሰገነ ይሁን። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ላንተ ይሁን። አምላካችን ነህ የናዝሬቱ ኢየሱስ። ልብሰ መለኮትህን ለብሰህ፣ ኃይልን ለብሰህ፣ ክብርን ለብሰህ፣ ብርሃንን ለብሰህ በመካከላችን ተመላለስ። ጌታ ኢየሱስ ሆይ በዘርፋፋው ቀሚስህ በመካከላችን ተመላለስ። ጌታ ኢየሱስ ክርስቶስ ሆይ አንተ ንጉሳችን ነህ። የአንተን መገለጥ የመሲሐችንን መገለጥ እንጠባበቃለን። አንተ ጻድቅና እውነተኛ ፈራጅ ነህ። ስለዚህ ከአንተ ደም ከአንተ ስራ የተነሳ ስላዳንከን እናመሰግንሃለን። ስለማይፈረድብን በእኔ የሚያምን ግን ብለህ እንዳልክ ጌታ ሆይ አይ ወደ ፍርድ አይመጣም እንደሚል ዮሐንስ 5:25 ላይ ጌታ ሆይ ከፍርድ ነፃ ስላወጣህ እናመሰግንሃለን። አንተ ሊቀ ካህናችን ነህ። ኃጢአትን አናደርግም ብንል እንዋሻለን፣ ግን ደግሞ ከኃጢአት የመታጠብ ዋስትናችን ነህ። ትማልድልናለህና እናመሰግንሃለን። ጌታ ኢየሱስ ሆይ ተባረክ። እንዴት እድለኞች ነን ያለ ሐሳብ እንድንኖር አምላካችን፣ ንጉሳችን፣ ዳኛችንና ሊቀ ካህናችን የሆንክ ጌታ በመካከላችን ሁሌ ስለምትመላለስ እናመሰግንሃለን። አንተ መልካም ነህ። ጌታ ሆይ ተባረክ፣ ተመስገን። ቀሪው ጊዜያችንን ሁሉ ባርክልን። አንተን በመፍራት እንድንወጣ እንድንገባ ጸጋህን አብዛልን። በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን።
አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ያሬድ አሰፋ ይመር በሚለው በፌስቡክ ስሜ ላይ ባለው በሱ እየገባችሁ፣ ይሄ 40ኛው ቪዲዮ ነው። ዩቲዩብ ላይ የተቀሩትንም ትምህርቶቼን ታገኟቸዋላችሁ። ያሬድ አሰፋ ይመር። ይሄን አሁን ፌስቡክ ላይ ያለውን አጠፋዋለሁና ለሰው share የምታደርጉት በኋላ post የማደርገውን ቢሆን ጥሩ ነው። ምክንያቱም ሰዎች ቀጥታ ዩቲዩብ ላይ ሄደው እንዲያዩት ማለቴ ነው። Thank you። አሜን፣ አሜን፣ አሜን ዱቺያ። ስለዚህ በኋላ post የማደርገውን እሱን share ብታደርጉት ደስ ይለኛል። ይሄኛውን የማጠፋው ለምንድን ነው? ሰው ወደ ዩቲዩብ ሄዶ መመልከት እንዲችል ነው። ግን ዩቲዩብ ላይ ያለውን አምጥቼ ፌስቡክ ላይ አስቀምጠዋለሁኝ። እግዚአብሔር አምላክ ይባርካችሁ። ደህና አምሹ። ጌታ ቢፈቅድ እኛም ብንኖር next week እንገናኛለን። ቻው።